ፍቅር ያስታግሳል፣ ፍቅር ያስተዛዝናል። ፍቅር አያቀናናም፣ ፍቅር አያስመካም። ፍቅር ልቡናን አያስታብይም፣ ብቻዬን ይድላኝ አያሰኝም፣ አያበሳጭም፣ ክፉ ነገርን አያሳስብም። ጽድቅን በመስራት ደስ ያሰኛል እንጂ ግፍን በመስራት ደስ አያሰኝም። በሁሉ ያቻችላል፣ በሁሉም ያስተማምናል፣ በሁሉም ተስፋ ያደርጋል፣ በሁሉም ያስታግሳል። ተስፋ በተለይ ለርቀት ፍቅር ደም ስር ሆኖ የሚያስጉዝ ኃይል ነው። ውድ የፍቅር ቤተሰቦች፣ ኦክስጅን ለሕይወት፣ communication ለፍቅር ወሳኝ ነው። በተለይ ደግሞ ለርቀት ፍቅር። በትምህርትም ይሁን በስራ አጋጣሚ ቦታ ስንቀይር ባልተዘጋጀን እና ባልፈለግነው ሁኔታ ከፍቅረኛችን በቦታ ስንለይ የናፍቆት ደረጃው ያልተፈለገ ባህሪ እንድናሳይ ያደርገናል። ተጠራጣሪ፣ ግልፍተኛ ያደርጋል። ጊዜና ገንዘብ ያስጠፋል። በናፍቆት እንብሰለሰላለን። የሰው ወሬ ሰሚ እንሆናለን። ብዙ እያብራራን ላንሰማ እንችላለን። ይህም በወቅቱ መፍትሄ ካልተሰጠው በአካል ብቻ ሳይሆን በልብ ምንርቅና ደስታችን ይሰረቃል። እናስ የርቀት ፍቅር መፍትሄ ይኖረዋል? የሚከተሉትን 12 የመፍትሄ ሀሳቦች ከተከተልን የርቀት ፍቅራችንን ልንታደግ እንችላለን። Communication 10% በንግግር፣ ከ50 በላይ በአካል እንቅስቃሴ፣ ሌላው 40% ገደማ በድምፅ tone እንደሚተላለፍ እናውቃለን። ይህ ለፍቅር ግንኙነት ብቻ ሳይሆን ለሁሉም ነው፣ እጅግም አስፈላጊ ነው። ይህን ለይቶ ማወቅ የፍቅር ግንኙነታችን ላይ ተጽዕኖ እንዳይደርስብን ወይም በአግባቡ ልንግባባ እንድንችል ያደርገናል። መች text፣ መች በድምፅ በቪዲዮ ማውራት እንዳለብን ማወቅ አለብን። ቴሌግራም፣ ኢሞ፣ ሜሴንጀር፣ ስካይፕ ይሁን ስናፕቻት በአግባቡ ልንጠቀምበት ይገባል። 2፣ አንዳችሁ ለሌላችሁ ቅድሚያ መስጠት። በስራ በትምህርትም ይሁን በሌላ ጉዳይ busy ብንሆን እንኳን ለፍቅረኛችን የሚሆን ጊዜ ማመቻቸት አስፈላጊ ነው። ለፍቅር ቅድሚያ ከሰጠን የአካል ርቀቱ የልብ አይሆንም። 3፣ በሚኖረን አጋጣሚ ደስታችንን እናካፍል። የውጮቹ ተሞክሮ ተመሳሳይ ፊልሞችን በአንድ ቀን ተመልክቶ ምሽቱን በፊልሙ ዙሪያ ማውራት ይበልጥ ያቀራርባል ይላሉ። Network no work ለሆነብን ደግሞ የፈጣሪን ጨረቃ እኩል ወጥቶ መመልከትም ሌላ ማግኔት ነው። ብቻ የጋራ ፍላጎት የምንላቸው መርጠን በግል ተመልክቶ በጋራ ማውራት ቀላል የሚመስል ግን የማቀራረብ ኃይል ስላለው ይታሰብበት። 3፣ ፖሊስ አትሁኚ። የት ገባ ከየት ወጣ አታብዢ። በስልክ remote ወንድን ለመቆጣጠር መሞከር ጥሩ ውሸታም ቀባጣሪ መፍጠሪያ መንገድ። Quality ጊዜ ከሰጠሽ በሌላው ጊዜ ነፃነቱን አትንፈጊ። ከወንድ ጓደኞቹም ጋር ይዝናና። አንተም ደግሞ የፈለገ ደርቢ ጨዋታ ቢኖርብህ በእረፍት አንድ ቀን text ና audio ማንን ገደል? በእርግጥ ባለፈው ከጓደኞች ጋር ፎቶ ልክህላት 30 ደቂቃ ፎቶ ላይ ተቆርጣ ስለገባቸው ልጅ በመጠየቅ የፖሊስ ምርመራ ሲከተልህ ወይኔ በገዛች ብለህ ሊሆን ይችላል። ለራስህ ታመን እንጂ ደስታህን share አድርጋት። ባይሆን የጓደኛ ምርጫህን አስብበት። ሰው ለሰው መድኃኒቱም አጥፊውም ነው። 5፣ ድምፅህን አሰማ።
የኔ ፍቅር፣ እንኳን አንድ ቀን መዋል ማደር ቀርቶ ለደቂቃ ለሰከንድ ትናፍቀኛለህ። ዓይንህን ለማየት ጓጓለሁ፣ ድምፅህን ለመስማት ጓጉቻለሁ
ስትል በጭራሽ በ text አትመልስ። ደውለህ አውራ። ብሶት ብታወራ እንኳን መፍትሄም ባይኖርህ ከልብ ስማት። አንቺም ከሴት ጓደኛሽ ጋር የሚወሩ ወሬዎች ከፍቅረኛሽ ጋር አታውሪ። አይሰማሽማ። በርቀት ያለ ሰው ቶሎ ሆድ ይብሰዋልና ጆሮን አትንፈጋት። አሁን የማዳሞችን ጩኸት፣ የምዕራቦችን የሩጫ ኑሮና የካምፓስ የ assignment መደራረብን ያላለፈበት ይረዳዋል። 6፣ የሰው ልብ በብርና ስጦታ አይገዛም። የወንድም ይሁን የሴትን ልብ በገንዘብ መግዛት እንደማይቻል እንወቅ። Process ከጀመራችሁ ሀገር ቤት ያለ ሰው ስለ ሕጉ ላያውቅ ላናውቅ ስለምንችል ባይገባን እንኳን አትውቀሱ። አንቺም እኔ ውጭ ነኝ ብለሽ የሚገባውን ክብር አትንፈጊው። የወሬያችን ብዛት ሳይሆን ምንድን ነው የምናወራው የሚለው ይወስናል። ረብ የሌለውን እንቶ ፈንቶ በየሰዓቱ ማውራት አስፈላጊ አይመስለኝም። ክፉም ጥሩም ልማድ ከአንድ ቀን ነው የሚጀምረው። የማይቀጥል ልማድ ውስጥ አትግቡ። እንዳትሰለቻችሁ አስቢበት። Surprise አልፎ አልፎም አስፈላጊ ነው። መቼም በዚህ ጊዜ የቀረ ይመስላል እንጂ ሞልቶልህ ደብዳቤ ብትጽፍላት Wow፣ የወደፊት ትዝታ ነው። ሞልቶልህ ሄደህ ማግኘት ከቻልክ፣ ልታገኘው ከቻልሽ ይመረጣል። 8፣ የስራና ውሎ schedule ኣችሁን ተረዳዱ። Quality ፍቅር ጊዜ አመቻቹ። የጋራ ለሁለታችሁም የሚስማማ። 9፣ የቦታና የልብ ርቀት ይለያያል። በጣም የሚያሳስባት ነገር ምንድን ነው? በጣም የሚያሳስበው ምንድን ነው? በዚህ ሰዓት ምን ያስፈልገዋል? በዚህ ሰዓት ምን ያስፈልጋታል? ስለዚህ አንዱ አንዱን ማወቅ ለመረዳዳት ቅድሚያ ለመስጠት ያግዛል። 10፣ ይነስም ይብዛም የወደፊት በጋራ የመኖር ዓላማ ይኑራችሁ። ይህ በጣም ወሳኝ ነገር ነው። ይነስም ይብዛም የወደፊት በጋራ የመኖር ዓላማ ሊኖራችሁ ይገባል። ለዚህ ምሳሌ ልስጥ። አብሮ አደግሽ እንደ ወንድም፣ እንደ ጓደኛም፣ እንደ boyfriend ም አብሮሽ የተማረ የ high school ወዳጅ እሱ ሐዋሳ ሲመደብ አንቺ ጎንደር ድረስ ለገና መጥቶ ከሄደ በኋላ ባህሪው የምታስቀይር የግቢ ተማሪ በማጥናት ሰበብ በየቀኑ በግተራ እየተገናኙ ትንፋሽ በመለዋወጥና በመለማመድ ብዛት ቢዘጋሽ ክረምት ክረምት ግን አለው ቢልሽ ይህም ተስፋ ነው። ስለዚህ ዋናው ነጥብ የወደፊት የመገናኘትና አብሮ የመሆን ተስፋ ከሌለን የርቀት ፍቅር አስቸጋሪ በመሆኑ የማያስፈልግ የማይሆን ከሆነ በወቅቱ መቁረጡ ለሁለቱም ጠቀሜታ አለውና ይታሰብበት። 11፣ በአካል የምትገናኙበትን ጊዜ አሳጥሩ። ስትገናኙ ለምታደርጉት ፕሮግራም መያዝ ቦታ መስጠት ግን ያስፈልጋል። ስትገናኙ ህይወት ሊለያይ ስለሚችል አስቡበት። የኢንስታግራም፣ ፌስቡክ profile እና በአካል ለመጀመሪያ ጊዜ ስትገናኙ ልዩነት ሊኖር እንደሚችልም አስቡ። 12፣ በቤተሰብና ጓደኛ ጣልቃ ህይወታችሁ እንዳይናጋ ሰላይ አትመድቢ። እውነተኛ ተቆርቋሪ ቤተሰብ ግን ከጥፋት እንደሚታደግም አትርሺ። የሚልሽን ሁሉ አምነሽ አትቅለጭ። ድክመትሽን አውቆ የሚያበረታታሽን እንጂ በድክመትሽ ገብቶ የሚያጠቃሽን ለይ። ሁሉንም ወንዶች በጅምላ አትውቀሽ። ለማጠቃለል የርቀት ፍቅራችንን ለማደስ አስፈላጊ ነጥቦች ውስጥ አንዱ communication ሲሆን ሌላው እርስ በርስ ቅድሚያ መሰጣጠት፣ ደስታችንን ማካፈል፣ እላፊ ያለመጠራጠር፣ የዋህነትንም አለማብዛት፣ ድምፅን ማሰማት፣ ስጦታ በአስፈላጊ ጊዜ መስጠት፣ የምናወራው ሳይሆን እንዴት ነው የምናወራው የሚለውን ነገር ደግሞ ለይቶ ማወቅ፣ ይነስም ይብዛም የወደፊት የጋራ የመኖር ዓላማ በአካል የምትገናኙበት ጊዜ እንዳይረዝም ማድረግ፣ ቤተሰብና ጓደኛ ጣልቃ ለማስገባት ሲሆኑ በአግባቡ ከያዝነው በርቀት ፍቅር ወቅት የምናኖረው ትዝታ የወደፊት የፍቅር ህይወትን ያሳምራል። በእምነትና ትዕግስት በመኖር ከላይ የጠቀስኳቸውን ለመተግበር እንሞክር። ከአቅምሽ በላይ የሆነ ነገር ሲገጥምሽ ለፈጣሪ አሳልፈሽ። የዕለቱ ጥያቄ፣ የርቀት ፍቅር ዘላቂነት እንዲኖረው ወንዶች ምን ማወቅ ይጠበቅባቸዋል? ሴቶችስ? አስተያየታችሁን እንደምናነብ ታውቃላችሁ። ከስር ጻፉልን። ለሌሎች share ለምታደርጉና subscribe ለምታደርጉ ያለኝን ክብር በድጋሚ ልግለጽ። ለአብ ፍቅር።